ውድ የኢንፎ ገበታ ቤተሰቦች፣ ቻናላችንን subscribe በማድረግ ቤተሰቦቻችን እየሆናችሁ ስለሆነ ከልብ እናመሰግናለን። በቀጣይም subscribe የምትለዋን ምልክት በመጫን እንዲሁም አጠገቧ የምትገኘውን የደወል ምልክት በመጫን አዳዲስና ትኩስ ዝግጅቶቻችንን በቀላሉ ማግኘት ትችላላችሁ።
ውድ የኢንፎ ገበታ ቤተሰቦች እንዴት ናችሁ? ደህና እንደምትሆኑ ተስፋ አደርጋለሁ። በዛሬ ቆይታችን የምናይ የሚሆነው አብዛኛው ሴቶች እንደ መጀመሪያ ምርጫቸው እየቆጠሩት ያለውን በቀዶ ጥገና ጽንስን የመገላገል ዘዴ ይሆናል። ይሄ ከጤና አኳያ እንዴት ይታያል የሚለውን የምናይ ይሆናል። አብሬያችሁ የምቆየው ሊሻን ወርቁ ነኝ። መልካም ቆይታ። አንዳንዴ በቀዶ ሕክምና እንድንገላገል የሚያስገድዱን አጋጣሚዎች አሉ። እነዚህም የጤና እክሎች ሲኖርብን ነው። ከነዚህ ከጤና እክሎች የተወሰኑትን እጠቅሳለሁ። እንደነ ስኳር፣ ከፍተኛ የሆነ የደም ግፊት፣ የማህፀን በር ጥበት እንዲሁም ደግሞ የመንታ ጽንስ ሲኖር እነዚህ በፍጹም በተፈጥሯዊ መልኩ እንድንገላገል ከማያደርጉ ነገሮች ጥቂቶቹ ናቸው።
በቀዶ ሕክምና ልጅን የመገላገል ዘዴ ወይም cesarean section እንዲህ እንደ ዛሬው ምጥን በመፍራት አምጦ መውለድን በማይሹ ሴቶች ሁሉ ተመራጭ ከመሆኑ በፊት በተለያዩ ምክንያቶች በተፈጥሯዊ መንገድ መውለድ ተስኗቸው ሕይወታቸው ለአደጋ ለተጋለጠ ሴቶች ብቻ ነበር ተግባራዊ የሚደረገው። መረጃዎች እንደሚጠቁሙት ለመጀመሪያ ጊዜ በቀዶ ሕክምና የተወለደው ጁሊየስ ቄሳር ነው። የጁሊየስ እናት በሆዷ የያዘችው ጽንስ ለመገላገል ቀናት የፈጀና አድካሚ የምጥ ጊዜ ብታሳልፍም ልጇን በተፈጥሯዊ መንገድ ሊወለድ ባለመቻሉ በሕክምና ባለሙያዎች ሆዷ በስለት ተቀዶ ልጇን እንድትገላገል ተደርጋለች። ሕክምናውም ከዚያን ጊዜ ጀምሮ cesarean section ወይም ቄሳራዊ ቅድ የሚል ስያሜ እንደተሰጠው መረጃዎች ያመለክታሉ። Cesarean section በቀዶ ሕክምና ልጅን የመገላገል ዘዴ በሆድ ላይ ከሚከናወነው የቀዶ ሕክምና መካከል ዋነኛው እንደሆነ የጤና ባለሙያዎች ይገልጻሉ። ሕክምናው በአግባቡ አስፈላጊ በሆነ ጊዜ በባለሙያው ሲከወን ሕይወትን ሊታደግ እንደሚችል ገልጸዋል። የሕክምና ባለሙያዎች ይህን ዘዴ ተግባራዊ ለማድረግ ከሚገደዱባቸው ምክንያቶች ዋነኞቹ በአግባቡ አለመምጣት፣ የጽንሱ አቀማመጥ የተስተካከለ አለመሆን፣ የማህፀን በር መጥበብ፣ መንታ ጽንስ ሲኖሩ በጽንሱ ላይ የጤና እክሎች መኖር፣ ነፍሰ ጡሯ ሴት ከፍተኛ የደም ግፊት፣ የስኳር ህመም ያለባት መሆኑን ይገኙበታል። በነፍሰ ጡሯ ሴት ላይ እንዲህ አይነት ችግሮች በሚያጋጥምበት ወቅት የጤና ባለሙያዎች በቀዶ ሕክምና የማዋለዱን ዘዴ ተግባራዊ ሊያደርጉት እንደሚገባና ይህም የእናቲቱንም ሆነ የህፃኑን ሕይወት ከሞት ሊታደግ እንደሚችል ዶክተሩ ተናግረዋል። ከዚህ ሁኔታ በተለየና በእናቲቱም ሆነ በጽንሱ ላይ አንዳችም የጤና ችግር ሳይፈጠር አምጦ መውለድን በመፍራትና በወሊድ ወቅት የሚያጋጥምን ህመምና ስቃይ ለመሸሽ ይኸው በቀዶ ሕክምና ልጅን የመገላገሉ ዘዴ ተግባራዊ እንደሚደረግ የሚገልጹት ዶክተሩ ሁኔታው በአሁኑ ወቅት በሀገራችን በተለይም በከተሞች አካባቢ ስፋት እየታየ መሆኑን አመልክተዋል። ምንም አይነት የጤና ችግር ሳይኖርባቸው ልጃቸውን በቀዶ ሕክምና ለመውለድ የሚፈልጉ ሴቶች የኢኮኖሚ አቅማቸው ከፍ ያለና የሕክምና ኢንሹራንስ ተጠቃሚ የሆኑ ናቸው ብለዋል። ይሁን እንጂ እነዚህ እናቶች በፈጸሙት የቀዶ ሕክምና ወሊድ ሳቢያ ለተለያዩ የጤና ችግሮች ይጋለጣሉ። የዓለም ጤና ድርጅት በቅርቡ ይፋ ያደረገው መረጃ እንደሚያመለክተው በቀዶ ሕክምና ልጅን የመገላገል ዘዴ cesarean section እናቶችም ሆኑ የተወለዱት ህጻናት ለከፋ የጤና ችግር እንዲጋለጡ ያደርጋል። ኢንፌክሽኖች፣ ከፍተኛ የደም መፍሰስ፣ ከማደንዘዣ ጋር የተያያዙ ችግሮች፣ በሌሎች የሰውነት አካላት ላይ የሚደርሱ ጉዳቶች፣ የስነ ልቦና ቀውስና የእናቶች ሞት በተፈጥሯዊ መንገድ ከሚከወነው ወሊድ ይልቅ በቀዶ ሕክምና በሚደረጉ ወሊዶች ላይ በስፋት ያጋጥማል። አንዲት በቀዶ ሕክምና ልጇን የተገላገለች ሴት በመደበኛው መንገድ ልጇን ከወለደች ሴት እኩል የስነ ልቦና እርካታ፣ ደስታ ታገኛለች ማለቱ ከባድ ነው ያሉት ዶክተሩ፣ እናቲቱ በምጥ ወቅት በምታሳልፈው ህመምና ስቃይ የምታገኘው አእምሯዊ፣ ስነ ልቦናዊ እርካታ በምንም ሁኔታ ሊገለጽና ሊተካ የሚችል አይደለም ብለዋል። ተፈጥሮ እናትና ልጅን ከምታስተሳስርባቸው አንዱና ዋነኛው መንገድ ምጥና ወሊድ መሆኑንም እኚህ ዶክተር ገልጸዋል። በአሜሪካ በሚገኝ የሕክምና ባለሙያዎች የተደረገውን ጥናት ዋቢ አድርጎ የዓለም ጤና ድርጅት ይፋ ያደረገው መረጃ በቀዶ ሕክምና ልጃቸውን ከተገላገሉ 970 ሺህ ሴቶች መካከል 2500 የሆኑት ለኢንፌክሽን መጋለጣቸውን፣ 500 ያህሉ ደግሞ ከዚሁ ጋር በተያያዘ ምክንያት ሕይወታቸውን ማለፉን ሕክምናው ከ1 ቢሊዮን ዶላር በላይ ተጨማሪ ወጪ መጠየቁን ያመለክታል።
እንግዲህ ወገበታ ቤተሰቦች፣ የዛሬ ቆይታችን ይህን ይመስል ነበር። ግር ያላችሁ ወይም ደግሞ ጥያቄ የሚያስጭርባችሁ ጉዳይ ካለ comment ላይ ብታስቀምጡልን አፋጣኝ መልሳችንን የምታገኙ ይሆናል። ቻናላችንን subscribe በማድረግ የእኛ ቤተሰቦች መሆን ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።